አሰልቺው የጊዮከረሽ ዝውውር በመጨረሻም አርሰናል ቪክቶር ጊዮከረሽን ከስፖርቲንግ ሊዝበን ለማስፈረም ያደረገው ጥረት በመጨረሻ ወደ መጠናቀቅ መቃረቡን ሚዲያ ዘግቧል። መድፈኞቹ የ27 ዓመቱን ስዊድናዊ አጥቂ ለማግኘት ከአንድ ሳምንት በላይ ከፖርቹጋሉ ክለብ ጋር ረዘም ያለ ድርድር አድርገዋል። ተጫዋቹ ቀደም ብሎ በግል ጉዳይ ከአርሰናል ጋር መስማማቱ የሚታወቅ ሲሆን አሁን ደግሞ በክለቦቹ መካከል ያለው ስምምነት ስለመጠናቀቁ ይፋ ሆኗል። ለስፖርቲንግ ሊዝበን በ102 ጨዋታዎች 97 ግቦችን ያስቆጠረው ቪክቶር ጊዮከረሽ ከሰሜን ለንደኑ ክለብ ጋር ለ5 ዓመት የሚያቆየውን ውል ይፈርማል ተብሎም ይጠበቃል። ቀደም ብሎ የማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ እና ኬፓ አሪዛባላጋን ዝውውር ያጠናቀቀው አርሰናል ከጊዮከረሽ በተጨማሪ ኖኒ ማዱኬን ከቼልሲ ለማስፈረም የመጨረሻው ስምምነት ላይ መድረሱም ይታወቃል። ክቡራትና ክቡራን የዩቲዩብ አድማጮቼ ለሰዓታት ካሉኝ አጫጭር መረጃዎች ይህን ይመስላሉ። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ ወይም ሊደመጡ የሚገቡ መረጃዎችን ያገኙ። ሰላም ቆዩልኝ።